የሚያልፉባት ጎዳና እንጂ የሚያርፉባት ጎጆ ሆና አታውቅም። የሰው ልጅ የተሰፈረለት የዕድሜ ቋት ሲያልቅ በሞት በር ወደ ዘላቂ ማረፊያም ይራመዳል። የመንገዱ ማማርና አለማማር ምድር ላይ ባቆየው የእጅ ስራው ይበየናል። ሞት እውነት ነው። በዱንያ መሬት ህልውናውን ለዳይም የማርጋትም መኖሩን ለዘላቂው የማሰንበትም ስልጣን የተሰጠ ፍጡር የለም፣ አይኖርምም። ዋናው ጉዳይ ህይወት እንዴት ተኖረ፣ ከመኖርስ ምን ትርፍ ተገኘ የሚለው ነው። ሰው ሲኖር አነሰም በዛ በዱንያ ሲሰነብት ባገኘው መክሊት በተበረከተለት ተሰጥኦ ለሰው ልጅ ያስቀረው በረከት የህልውናውን ዋጋ ይወስንበታል። ሕይወት ትርጉም አለው ትርጉም ከተሰጠው እንዲል ሁሉም በተራው ይጠራል። ሁሉም የጥሪ መዝገቡ ሲመዘዝ ወደ መጣበት ይመለሳል። የመጣው ሁሉ ከአላህ የሚሄደውም ወደ እርሱ ነውና። የሁላችን ወንድም አጋርና መካሪ ሙንሺድ መሐመድ አወል ሳላህ አላህ ይዘንለት በነሺዳ ስራዎቹ የነፍሳችንን ውስጠ ምስጢር በለዛ በተሞሸረ ዜማ በሐቅና በውበት በተሸመኑ ስንኞች እያናገረ ቆይቷል። እስላማዊ ስርዓት ላይ ያተኮሩ ምክሮች፣ በነፍስ ቅኝት የተበጁ የተውበትና የምልሰት እንጉርጉሮች፣ የጊዜን አውድ የሚቃኙ ታላላቅ የኢስላም ባለሟሎችን የሚያልቁ መወድሶች፣ አላህንና መልእክተኛውን ዓለይሂ ሰላቱ ወሰላም የበለጠ የሚያስተዋውቁና የተስፋ የብስራትና የምህረት ሐሳቦችን የተላበሱ በርካታ ስራዎችን በጆሮአችን በኩል አሻግሮ ልባችን ላይ አትሟል። ዛሬም ድረስ ጨርሶ የማይዘነጉትን ምነው አይናፍቁ፣ አስተግፊሩላህ፣ ኡሚ ደጌ፣ አሐዱን አሐድ፣ መስገጃሽ ላይ ታገሺ፣ ውዴታ እስከ ጀነት፣ እዝነትህና ሌሎች ስራዎቹን የያዙ አልበሞቹን በስስት እንጠራለን። ተወዳጁ ሙንሺድ መሐመድ አወል ሳላህ ያለፈበትን የህይወት ዳና፣ ጸጸቱን፣ ቁጭቱንና ወደ አላህ የመቅረብ ጉጉቱን እንደዚሁም ወደ ረሕማን ደጅ የመመለስ እርካታውን በጥዑም ለዛው እያንጎራጎረ ወደ ውስጥ እንመለከት ዘንድ ሲለፋ ኖሯል። የሙሐመድ አወል ሳላህ እንጉርጉሮና ነሺዳዎች ለነፍስ የሚሰጡት ንግርት እልፍ ነው። ተዘክረው አያበቁም፣ ተወስተው አይጠገቡም። ከህይወትና ከእውነት ጋር በስውር ስፌት ተገምደዋል። የዘመን መስቀልቅልን አይቶ ሳያልፍ ወደ ረሕማን የእዝነት ምዕራፍ እንድንጠጋ እንደ እናት እያባበለ የመከረን ሙንሺድ መሐመድ አወል ሳላህ ከዘመን እኩይ ድባብ ርቀን ወደ ሰማይ ከአላህ ወደ ጎን ከሰዎች ጋር የማይላላ የፍቅርና የምስጋና ትስስር እንድንፈጥር አንድም በተማጽኖ አንድም ለዛም በተላበሰ ጥበባዊ መንገድ ሲያዋድደን ከርሟልና ዛሬ ቤተሰቦቹ፣ የቅርብ ወዳጆቹና የሙያ አጋሮቹ ከእናንተ ከውድ ወንድምና እህቶቹ ጋር በህብረት እናመሰግናለን ልንለው ወደናል። ወንድማችን ወደ አኸራ ከተሻገረ በኋላ ለሱ ይሁን ያልነው የእናመሰግናለን ቃል ቢያንስበት እንጂ ፈጽሞ እንደማይበዛም እናምናለን። እንዲህ ባለ ቀን ታላቃችንን ስናመሰግን በስራዎቹ በፈጠረልን ፍቁድ የመንፈስ ሐሴት ተሞልተን ለአላህ ትእዛዝ አድረንና መልእክተኛውን ዓለይሂ ሰላቱ ወሰላም ናፍቀን ነውና የምስጋናው ክብር ለእርሱ ሳይሆን ለእኛ ነው። ክቡራን እንግዶቻችን፣ የጥበብ ዋርካውን ሙንሺድ መሐመድ አወል ሳላህን ለማመስገን በተሰናዳው በዚህ የምስጋና መድረክ ላይ ስለተገኛችሁ ደስ ብሎናል። በድጋሚ እንኳን ደህና መጣችሁ። የመድረኩን መከፈት የምናበስረው በቲላዋ ነው። ወንድም ተውፊቅ ዩሱፍ የምስጋና መድረካችንን በቁርአን እንዲከፍትልን በታላቅ አክብሮት ጋብዘዋለሁ። በድጋሚ አመሰግናለሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين.
اهدنا الصراط المستقيم. صراط الذين أنعمت عليهم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين. أعوذ بالله من الشيطان الرجيم. إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة، ولكم فيها ما تشتهي أنفسكم ولكم فيها ما تدعون. نزلا من غفور رحيم. ومن أحسن قولا ممن دعا إلى الله وعمل صالحا ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. ولا تستوي الحسنة ولا السيئة، ادفع بالتي هي أحسن فإذا الذي بينك وبينه عداوة فإذا الذي بينك وبينه عداوة كأنه ولي حميم. وما يلقاها إلا الذين صبروا وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم. وإما ينزغنك من الشيطان وإما ينزغنك من الشيطان نزغ فاستعذ بالله إنه هو السميع العليم. صدق الله العظيم.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዛሬው ውዴታ እስከ ጀነት የምስጋና መድረክ ለምን እንደተዘጋጀ፣ ለምን እዚህ እንደተሰባሰብን አጭር መልእክት እንዲያስተላልፍልን እንዲሁም ለተገኛችሁ እንግዶች የእንኳን ደህና መጣችሁ መልእክት እንዲያስተላልፍ ወንድም መሐመድ ካሳን በአክብሮት ወደ መድረክ ጋብዛለሁ።
እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ፣ መሐመድ ካሳ እባላለሁ። እዚህ የተገናኘንበት ዋና ዓላማ ወንድማችንን ለማስታወስ፣ የወንድማችንን ኸይር ስራ ለማስቀጠል ነው።
ስለዚህ ሁላችሁም እዚህ የተገኛችሁ ሁሉ እዚህ ስለተገኛችሁ በአላህ ስም እናመሰግናለን። አላህ ኸይር ጀዛችሁን ይክፈላችሁ። ዛሬ በርካታ ስራ ነበር። ጠዋት ነው፣ የጠዋት አየሩም የማይመች ነውና አላህ ኸይር ጀዛችሁን ይክፈላችሁ ለማለት ነው። ይህ ፕሮግራም የተሰናዳበት ዋናው ዓላማ ለወንድማችን ያለንን ፍቅር ለመግለጽ፣ ለወንድማችን ያለንን ሙሀባ ለማስተላለፍ፣ ለቤተሰቡ ያለንን አክብሮት ለመግለጽ ነውና የማሜ ቤተሰቦች አላህ ያጽናችሁ። አላህ እንግዲህ የተሻለ ነገር ያመጣልናል። ዋናው ዓላማ፣ ሁለተኛው ዋና ዓላማ ደግሞ በሱ ሰበብ ለመሰባሰብ ነው። በሱ ሰበብ አንድነትን ለማጠናከር ነው። በሱ ሰበብ ፍቅርን፣ ርህራሄን፣ መዋደድን አላህ እርስ በርሳችን እንዲያመጣልን ነው። እዚህ ይህን ፕሮግራም ያዘጋጀን ባለሙያዎች በተለያየ መንገድ የማሜ ጓደኞች ነን። በየጊዜው በተለያየ ጊዜ በተለያየ ሁኔታ በተለያዩ ዘርፎች ላይ በዋነኝነት የመገናኛ ብዙሃን ባለሙያዎች፣ የ Islamic የኪነ ጥበብ ስራዎች ላይ ወይም Islamic art ላይ የሚሰሩ ባለሙያዎች፣ ወዳጆቹ፣ ቤተሰቦቹ ሁሉ በጋራ ነው የሰራ ነውና እንዲህ አይነት የጋራ ነገር እምብዛም እኛ አካባቢ አልተለመደምና እንዲለምድብን እንዲህ አይነት የጋራ ስራዎች በጋራ ሁላችንም የተለያየ አካባቢ ያለን ሰዎች ተሰባስበን እንድንሰራ ምክንያት ሆኖናል። ማሜ አኼራ ሄዶና አኼራውን አላህ ያሳምርለት፣ አላህ የጀነት ያድርገው። እኛም ከሱ ጋር በጀነት ያላችሁ ሁሉ ዱዓ አድርጉልን። የምናሳስበው እዚህ የተገኛችሁ ወንድሞች፣ ሌሎችም ይህንን ስነ ስርዓት በመገናኛ ብዙሃን የምታዩ መዋደድን፣ እርስ በርስ መፋቀርን፣ አንድነትን፣ እኛ ሙስሊሞች ለፍቅር፣ ለርህራሄ፣ ለደግነት ወይም ሌሎች ኸይር ስራዎችን ለመስራት ከሌሎች መማር የለብንም። ሳይንስ ሊያስተምረን አይገባም። ዘመናዊ ትምህርት ሊያስተምረን አይገባም። ሃይማኖታዊ ግዴታችን ነውና እንዲህ አይነት የእርዳታ ወይም የመዋደድ ወይም የመከባበር ወይም የእርስ በርስ ግንኙነት ስራዎች ሲሰሩ ብርቅ የሆነብን ስለዘነጋ ነው፣ ስለረሳ ነው። ግን ለሙስሊም ግዴታን መወጣት ነውና ግዴታችን ነው የዚህ አይነት ስነ ስርዓቶችን ማዘጋጀት፣ የዚህ አይነት ፕሮግራሞችን ማዘጋጀት። በዋነኝነት ቅድም እንዳልኳችሁ ይህ ስነ ስርዓት የተዘጋጀው ወንድማዊ ፍቅራችንን ለመግለጽ፣ የሙያ አጋርነታችንን ለማሳየት ነው። አማና የምንለው ትልቅ ሰው ሲሄድ ወደ አኼራ ቤት ጭር ይላል። ቤት የለመደ ቤት፣ የተለያዩ ነገሮች የለመደ ቤት ለበዓላት ለኢድም ሆነ ለአረፋም ሌሎችም በዓላት ላይ ሰዎች ብዙ ጊዜ ቤታቸው ሞቅ ይል ነበርና የወንድማችንን ቤተሰቦች በመዘየር አብሽሩ በማለት ሄዶ ምንድን ነው የተለያዩ ፕሮግራሞች ላይ በመገኘት እነሱንም በስልክም መገኘት ባንችል ይህንን እንድታደርጉ አደራ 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 አማና እንላለን። እኛም የዚህ ፕሮግራም አስተባባሪዎች ይህንን ማድረግ ግዴታችን ነው እንላለን። ይህ ፕሮግራም እንዲሳካ የተባበሩንን አላህ ኸይር ጀዛቸውን ይክፈላቸው። በተለይ Islamic የመገናኛ ብዙሃን ሁሉም ተቋማት ፌስቡከሮቹም፣ ብሎገሮቹም፣ ቴሌቪዥን ጣቢያዎቹም፣ ቲዩቦቹም ሁሉም ላደረጋችሁት ሁሉ በአላህ ስም እናመሰግናለን። በተለይ ግን ሁላችሁም እንድታመሰግኑልን የምንፈልገው ይህ ቤት የኢትዮጵያ ብሔራዊ ቲያትር አስተዳደርና የመድረክ ጀርባ ሰራተኞች ከሱብሂ ጀምሮ እስካሁን ድረስ እስከ ፕሮግራሙ እስኪያልቅ ከኛ ጋር ናቸው። ይህንን ቤት የተሰጠን በነፃ ነው። ሁሉ ነገር እንድንጠቀም ያደረጉን በነፃ ነውና አላህ ይስጥልን፣ አመስግኑልን። እናመሰግናለን። ሌሎችም የማሜ የሙያ ባልደረቦች ከማሜ ጋር በሙያም በጓደኝነትም እንዲሁም በሙሀባ በፍቅር የሚገናኙ ሰዎች በርካታ ሰዎች ትብብርና ድጋፍ አድርገዋል ለዚህ ፕሮግራም መሳካት። ሁሉንም እጅግ አድርገን በአላህ ስም እናመሰግናለን። በድጋሚ አላህ ሀገራችንን ሰላም ያደርግልን፣ የእርስ በርስ ፍቅራችንን የእርስ በርስ መዋደዳችንን አይውሰድብን። አላህ እኛንም አንድ ያደርገን፣ እኛንም አንድ ያደርገን። ስለመጣችሁ ሁላችሁንም እጅግ አድርገን እናመሰግናለን። ሌሎች ለዚህ ተብለው የተዘጋጁ ስነ ስርዓቶች አሉ። በአጭር ጊዜ በአንድ ሳምንት ባልሞላ ጊዜ ነው ዝግጅት ያደረጉት ከጀርባ ያሉት ወንድሞቻችንና እነሱንም እጅግ አድርጉና አመስግኑልን። በተለይ ሙንሺዶችና ነሺዳ መንዙማ የሚሰሩ ልጆች ሁሉ በጣም ሲተባበሩና ሲሰሩ ነበርና እነሱንም አላህ ኸይር ጀዛቸውን ይክፈላቸው። በድጋሚ አመሰግናለሁ። አላህ ይስጥልን።
ዱንያችን ለአኼራችን የዘላለም ዲን አልኢስላም ዲን አልኢስላም ዲን አልኢስላም ዲን አልኢስላም ለዱንያችን ለአኼራችን የዘላለም ለዱንያም ለአኼራም መንገድ ነው ዲን አልኢስላም።
ታላቃችንን ለማመስገን ስለመጣችሁ በድጋሚ እናመሰግናለን። ከማሜ ተወዳጅ ስራዎች ውስጥ አንዱን እዚህ መድረክ ላይ አንድ ወንድማችን ያቀርብልናል። እሱን ተከታትለን ተመልሰን እንመጣለን። በድጋሚ ጥሩ ቆይታ ይሆንላችሁ።
ምነው አይናፍቁ፣ ምነው አይናፍቁ፣ የጠፋ ጊዜና ምነው አይናፍቁ፣ ምነው አይናፍቁ፣ ምነው አይናፍቁ፣ የጠፋ ጊዜና ምነው አይናፍቁ። አልሐምዱሊላህ ሙስሊሞች ያረከን፣ በቁርአን በሐዲስ እውቀት የመረጥከን፣ የነቢዩን ፈለግ መርጠ ያስተማርከን፣ እዛው ሱናው ላይ ያጠነከርከን፣ ጠብቀን ያላህ ከመጥፎ ባህሪከን። የጠፋ ጊዜና ሐቅን ተናጋሪ፣ እባካችሁ ሲባል እውነትን መስካሪ፣ አይበጅም ባይ ሲታጣ አግባቢ መካሪ፣ ጎረቤት ሲጠፋ ውዴታ ጠንካሪ፣ ሌት ቀን ይናፍቃል የነቢዩ ባህሪ። ከአንጀት አልገኝ ሲል ከልብ ሰላምታ፣ ሰው ላይ ሲጠፋ ፍቅርና ውዴታ፣ ትዕግስት ችሎ ማለፍ ወይ ደግሞ ይቅርታ፣ የጠፋ ጊዜና መልካም ፊት ፈገግታ፣ ትዝ ትዝ ይላሉ ነቢይ የኛ አለኝታ፣ ትዝ ትዝ ይላሉ ነቢይ የኛ አለኝታ። የጠፋ ጊዜና ሰው የሚያከብር ሰው፣ ያልተገኘ ጊዜ የሚያኗኑት ሰው፣ የት ይገኛል እውነት የማይቀየር ሰው? የት ይገኛል እውነት የማይቀየር ሰው? የቸገረ ጊዜ ሰው የሚያስታርቅ ሰው፣ ትዝ ትዝ ይላሉ ነብዩ መላልሰው። የቸገረ ጊዜ ሰው የሚያስታርቅ ሰው፣ ትዝ ትዝ ይላሉ ነብዩ መላልሰው። የጠፋ ጊዜና የአኼራ የሚዋደድ፣ የጠፋ ጊዜና ለአኼራ የሚዋደድ፣ ለቂያማ ቀን ጥላ ብሎ የሚላመድ፣ ሲታጣ አብሮ የሚጓዝ በእስልምና መንገድ፣ በአገሩ ሲጠፋ ዘመድ አዝማድ ወዳጅ ምነው አይናፍቁ ነብዩ ሙሐመድ፣ ምነው አይናፍቁ፣ ምነው አይናፍቁ። የጠፋ ጊዜና ምነው አይናፍቁ፣ የጠፋ ጊዜና ነፍሱን የሚቀጣ ቁርአንና ሐዲስ ሰው ጥሎ ሲወጣ ድንግርግር ሲያደርግ ሰው ከሰው መረጣ የነቢ ሙሐመድ ስብዕና የመጣ ሆድ ይበረብራል ዓይንን ባያመጣ። ሰው የጠፋ ጊዜ ሰው ሆኖ የሚገኝ ልቡ ማይቀየር ሲያጣ ወይም ሲያገኝ ወንድምና እህት ጋር የሚናፈላልገኝ የሚል ሰው ሲጠፋ መፍትሄ ባረገኝ ነቢይን ከመናፈቅ የበለጥ ምን ሊገኝ? ያልተገኘ ጊዜ ለታናሾቹ አዛኝ ታላቅን አክባሪ ሲጠፋ እድሜ መዛኝ ሁሉም ለኔ እኔ ሲል ሲጠፋ ተዛዛኝ ሚዛን ሁሉ እሪ ሲል ሲጠፋ ተመዛኝ የነብዩ ባህሪ ምነው ናፍቆ አይገዛኝ፣ የነብዩ ባህሪ ምነው ናፍቆ አይገዛኝ፣ የነብዩ ባህሪ ምነው ናፍቆ አይገዛኝ፣ የነብዩ ባህሪ ምነው ናፍቆ አይገዛኝ።
ከመሐመድ አወል ሳላህ ድንቅ ስራዎች መካከል ምነው አይናፍቁን ነበር አስማማው ያቀረበልን። በጥሩ ሁኔታ መልካም አድርጎ ሰርቶታል። በመቀጠል እዚህ አዳራሽ ውስጥ የመሐመድ አወል ሳላህ ቤተሰቦች ይገኛሉ። ስለ ዝግጅቱና እንደዚሁም አጭር መልእክት የተሰማቸውን ስሜት እንዲያስተላልፉ ከዝግጅቱ መርሃ ግብር አንዱ ተደርጎ ተይዟልና የመሐመድ አወል ሳላን ልጅ ሰብሪና መሐመድን በአክብሮት ወደ መድረክ ጋብዛለሁ።
የጠፋ ጊዜና ሰው የሚያከብር ሰው ያልተገኘ ጊዜ የሚኗኗሩ ሰው የት ይገኛል እውነት የማይቀየር ሰው? የቸገረ ጊዜ ሰው የሚያሳርቅ ሰው ትዝ ትዝ ይላሉ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እዚህ ፕሮግራም ላይ ለተገኛችሁ እህትና ወንድሞቼ እጅጉን በእኔና በቤተሰቦቼ ስም አመሰግናለሁ። መሐመድ አወል ሳላህ የእኔ አባት ብቻ አልነበረም፣ የሁላችንም አባታችን ነበር። መልካም ሰው ነበር። ለሁላችንም ጥሩ አባት ነበረ። ሞት ለማንም አይቀርምና ወደ አኼራ ሂዷል። እሱንም አላህ ይዘንለት። እሱ አለመኖር ብዙ ነገራችንን አጉድሎብናል። አባታችን በጣም ናፍቆናል። ግን ምንም ማድረግ አንችልም። ሞት አይደለም ለእኔ አባት ለነቢያችንም አልቀረም። እዚህ ፕሮግራም ላይ ለተገኛችሁ፣ እዚህ ፕሮግራም ላይ ለተሳተፋችሁ እህትና ወንድሞቼ እጅጉን በጣም እናመሰግናለን።
በአካልም ሆነ በስልክ ደውላችሁ ላጽናናችሁ፣ ከጎናችሁ አለንላችሁ፣ አብረናችሁ ነን ላላችሁም በሙሉ ከልብ እናመሰግናለን። አላህ ጀዛችሁን ይክፈላችሁ። እሱንም አላህ የጀነት ያድርገው። ዱዓ አድርጉለት ሁላችሁ።
ሰብሪና የጀመረችውን መልእክት መጨረስ አልቻለችም። ምናልባት ሙኒራ መሐመድ አወል መሐመድ ሳላ ካለች፣ ሙኒራ መሐመድ ሳላ የመሐመድ አወል ሳላ እህት ነች። እሷንም እንደዚሁ ምናልባት ካላስቸገርን አጭር መልእክት እንድታስተላልፍ ጋብዛለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። እኔ ከሰብሪን የተለየ ምንም መልእክት የለኝም። ቤተሰቡን አክብራችሁ ስራውን አክብራችሁ ወዳችሁ እዚህ የመጣችሁ ሁሉ አላህ ጀዛ ይክፈላችሁ። መሐመድ በቃ ተበልጦ ሁሉም ነገር ተብሎለታል። ምንም የሚባልለት ነገር የለም። ደግና በጣም ምስኪን አዛኝ የሆነ ነው። አላህ የጀነት ያርገው። አላህ የጀነት ያርገው። ቀብሩን አላህ ያስፋለት።
ሰብሪናንም ሙኒራንም እናመሰግናለን። በእንደዚህ አይነት መድረክ በእንደዚህ አይነት የቤተሰባችንን ወንድማችንን ባጣንበት ጊዜ እንደዚህ አይነት መልእክት ለማስተላለፍ አውቃለሁ በጣም ከባድ ነው፣ አስቸጋሪ ነው። ግን ይሄ ፕሮግራም ሲዘጋጅ የዋነኛ የፕሮግራሙ አካል እና ባለጉዳይ ቤተሰብ ስለሆነ አጭር መልእክት እንዲያስተላልፍ በሚል ነው እነሱን ወደ መድረክ የጋበዝ ነው። ኢንሻአላህ ምናልባት ወደ በኋላ አካባቢ በተረጋጋ መንገድ መልእክት እንዲያስተላልፉ የሚቻል ከሆነ እንሞክራለን። ለማንኛውም እናመሰግናለን። በመቀጠል የምጋብዘው ሙነሽዶችን ነው። አጠር ያሉ ነሽዳዎችን ይጋብዙናል። እነሱን ወደ መድረክ እጋብዛለሁ።
ኡሚ ደጌ ክብሬ ናት ማረጌ፣ ኡሚ ኡሚ ሽታ አንቺ አላህ ስጦታ፣ ኡሚ ኡሚ ደጌ ክብሬ ናት ማረጌ፣ ኡሚ ኡሚ ሽታ አንቺ አላህ ስጦታ፣ በሆዷ ሸሽጋ ከፀሐይ ብርድ አስጥላ ራሷ ከበላችው አቋርሳ ካፍላ ጥላ ከለላ ናት ለልጇ መከታ። ምን ቃል ይገልጸዋል የእናትን ውለታ? እሷ የበረዳት ልጇን ታሞቃለች፣ ተርባ ተጠምታ ግዷን ታጠባለች። ስለ ፍቅር ብላ መስዋዕት ሆናለች። የአላህን ሙሀባ ታንጸባርቃለች። ኡማ ኡማ ደጌ ክብሬ ናት ማረጌ፣ ኡሚ ኡሚ ሽታ የአላህ ስጦታ፣ የዱንያና የርዝቅ መገኛ ቦታቸው ከእናት እግር በታች እዛ ነው ምንጫቸው። በጉብዝናዋ ወቅት እንዳሳደገች ራሷን አሳልፋ ላንተ እንደሰጠች፣ ፍቃዷን የሞላ እናቱን አክባሪ ክብር ይቸረዋል ከአላህ ከፈጣሪ። ከእናት እግር ስር ናት የጀነት መገኛ፣ በአላህ የመወደድ ትልቅ የመሆኛ። ኡማ ኡማ ደጌ ክብሬ ናት ማረጌ፣ ኡሚ ኡሚ ሽታ አንቺ የአላህ ስጦታ፣ አንቺ የአላህ ስጦታ፣ አንቺ የአላህ ስጦታ፣ አንቺ የአላህ ስጦታ።
ክብሬ ናት ማረጌ።